السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ዩቱብ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁልኝ? ሁላችሁም በያላችሁበት ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ይህ ሁሉ ምንድን ነው ደርድራ ብቅ ያለችው ትሉ ይሆናል። ለጸጉሬ ቅባት ልሰራ ነው ዛሬ። ባለፈው ሰርቼ ነበረ፣ ቪዲዮም ሰርቼላችኋለሁ፣ ግን ከጅምሩ አይደለም ያሳየኋችሁ፣ የጨማመርኩትን ምናምን አላሳየኋችሁም ነበረ። ከሰራሁኝ በኋላ ነው የቀረጽኩት። ዛሬ እንግዲህ እንደምታዩት እነዚህን ሁሉ ደርድሬ ብቅ ብያለሁ ማለት ነው። እና ከእቃዎቹ ስጀምር እዚህ ጋር ይሄኛው ቅጠል ታውቁታላችሁ። ወረግ ሳሉና ነው የሚባለው በአረበኛ፣ ወረግ ከራ ይሉታል መሰለኝ ሂንዶቹ። እና ገራ ነው ከራ ወላ ማባረፍ ግን ወረግ ሳሉና ነው ይሄ። የምን ቅጠል እንደሆነ በአማርኛ አላሁ አለም። ይሄኛው ነጭ ሽንኩርት አለኝ። ከነጭ ሽንኩርቱ ግማሹን ነው የምጠቀመው። ይሄን ሁሉንም አንድ ራስ አልጨምርም፣ ግማሹ ይበቃኛል። ቀይ ሽንኩርቱን አንድ ራስ አለኝ። ይችን ክትፍትፍ አድርጌ ይችን ብቻ ጭንቅላቷንና ይችን ቆርጥና ራሷን እስከ ልጫው ነው ክትፍ አድርጌ ጥብ አደርግና በሶፍት አደራርቄ መጨምራት ማለት ነው። እንዳለ ሁሉንም እንደዛ ነው የማረገው። ይሄንንም አጥባለሁኝ። ይሄንንም አጥቤ አድርቄ በሶፍት ነው የምጨምራቸው ማለት ነው። ወደዚህ ጋር ስመጣ ይሄኛው ቅባት አለኝ። ኮኮናት ናቸው ሁለቱም እነዚህ፣ ግን ይሄንኛው ይበልጥ አሪፍ ነው መሰለኝ። ትንሽ ረግቶብኝ ነበረ፣ ውሃ አድርጌበታለሁ፣ የሞቀ ውሃ። ይሄኛው ግን አይረጋም እና ትንሽም ነው ያለው፣ ጨርሼ እጠቀመዋለሁ ማለት ነው። እዚህ ጋር ስመጣ ሀባ ሶዳ አለኝ፣ ጥቁር አዝሙድ። ከዚህም እንደዚሁ ትንሽ እጨምራለሁ። እዚህ ጋር ደግሞ ባለፈው ያሳየኋችሁ የአብሽ ብርዝ ስሰራ ለብርዝ ጠልቤ አብሽ እንደዚህ አይነት የተቀላቀለ ነበር የመጣልኝና ለቅሜ ይሄ ነጫጩ ከሞን አይደለም። ይሄ ትክክለኛው ከሞን ይሄ ነው። ትክክለኛው ከሞን ይሄ ሁላችሁ ይሄን ነው የሚመስለው። ይሄንኛው ግን ብዙ ጊዜ አረቦቹ ይሄ ነጫጩ ማለት ነው። ይሄኛው አብሽ ነው። ከአብሹ ጋር የተቀላቀለው ግን አረቦቹ ሆዳቸውን ሲያማቸው አንዳንድ ጊዜ እንደ ሻይ አፍልተው ይጠጡታል። ግን ከሞን እኔ የአረቦቹ ከሞን ይሁን አላቅም፣ ግን የኛ ሀገር ከሞን አይደለም። ይሄ ስም አለው ግን ጠፍቶብኝ ነው እንጂ። እና ከዚህ ከአብሹ እጨምራለሁኝ። ያው አብሹን ነው እኔ የምፈልገው፣ ግን ይሄም ተቀላቅሎ ስላለ ችግር የለውም አብሬ ጨምረዋለሁኝ። ከዚህም እጨምራለሁ። እንደገና ከሞንም እዚህ ጋር አለኝ እንዳያሳየኋችሁ ከሞንም እጨምራለሁኝ። ከሁሉም ከነዚህ ከሶስቱም እኩል መጠን ነው የምጨምረው። አንዳንድ ማንኪያ ከሆነ አንዳንድ ማንኪያ፣ አንድ ከግማሽ ወይ ሁለት እጨምራለሁ። ግን እኔ ብዙ ዘይት ስለሆነ የምሰራው በዛ አድርጌ ነው የምጠቀመው ማለት ነው። እንደገና እዚህ ጋር olive oil አለኝ። Extra virgin oil ነው። እዚህ ጋር አለኝ። ይኸው ብዙ ነው የምጠቀመው። ይህን እንጠቀማለሁ። ይሄኛው ደግሞ አዘጋጅቼ ከጨረስኩ በኋላ የማደርግበት ባዶ እቃ ነው። ሁልጊዜም ቅባት ሳዘጋጅ በዚች ነው የማስቀምጠው፣ ክድን ስለምትል ይላችሁ ክድን ትላለች እና ለማስቀመጥ ጥሩ ናት። ለዛም እወዳታለሁ። እና ባለፈው ብርዝ ያረኩበት አይነት ናት፣ የአብሽ ብርዝ ያረኩበት አይነት ናት። ግን ያንኛው ትልቅ ነው።
ያንኛው እንደዛ ብርዝ ምናምን ስጠቀም ስለሚያስፈልገኝ ይቺ ትበቃኛለች። የቅባት እቃዎቹም እነዚህ አረግባቸዋለሁኝ። አሁን ቅባቱን ጨርሼ ስለማደርገው እነሱንም እጠቀማቸዋለሁኝ። ይችኛይቱ ካነሰችኝ ማለት ነው። አሁን ይሄንን ጨማምርና olive oil፣ coconut oil፣ ሌላም የጸጉር oil ካላችሁ ጨምራችሁ እናንተ የሚመቻችሁን እነዚህን ጨማምሬ ላጣጥብና ክትፍትፍ አርጌ ጨማምሬ ጋዙ ላይ አሳያችኋለሁ። እንግዲህ ያው ወጥ የምሰራ ነው የሚመስለው፣ ግን ሽታው ደግሞ በጣም ነው የሚጥመው ብታዩ። ካሁን ቀደም ሰርቸው ያው ስራ ላይ ላላችሁ ልጆች ትንሽ ከባድ ነው፣ ለስራ አይሆንም። ግን በተለይ እረፍት ቤት ያላችሁ እንደገና ደግሞ አገር ቤት ያላችሁ በራሳችሁ ቤት የምትኖሩ፣ ስራ ላይ ላለ ሰው ግን ትንሽ ሽታው ከበድ ስለሚል በተለይ መዳም ቤት ለሚሰራ ሰው ከበድ ይላል ማለት ነው። እነሱ ሽታ አይወዱም ታውቃላችሁ። ቅባት ራሱ እኛ ስንቀባ የሚሸት ቅባት ውይ በጣም ነው የሚሸተው የሚሉት ነገር አለ። አሁን አሁን እንደውም እየለመዱ ነው መሰለኝ እነሱ ራሱ መቀባት ጀምረዋል። እና ለዛ ትንሽ ሊያስቸግራችሁ ስለሚችል ስራ ቦታ ላለ ሰው አይመችም። ግን ቤታችሁ ያላችሁ አገራችሁ ያላችሁ መጠቀም ትችላላችሁ እያዘጋጃችሁ። እኔ አሁን ይሄንን ላጣጥብና እነዚህን አደራርቄ ድስቴ ውስጥ ዘይቴንም ሁሉንም ይሄንንም ጨማምሬ ተመልሼ በቅልና አሳያችኋለሁ ምን እንደሚመስል። ከዛ ደግሞ አንተክትኬም አጠንፍፌው ምን እንደሚመስል አብረን እናያለን ማለት ነው። ለማንተክተክ እንግዲህ ረጅም ሰዓት ስለሚፈልግ ከጨረስኩ በኋላ አሳያችኋለሁኝ። ግን ከጅምሩ እንዴት እንደሚሆንም እያሳየኋችሁ አብረን እንቆያለን። አብራችሁኝ ቆዩ። ላጣጥብና ጨማምሬ እመጣለሁኝ። ያው በእጄ ይዤ ስለሆነ የምቀርጸው ሳጥብ ስከታትፍ ለማሳየት አይመቸኝም። ግን ያው እንደነገርኳችሁ ነው። ምንም ልዩነት የለውም። ሌላ የምጨምረው የምቀንሰው ነገር የለም። አጥቤ ጨማምሬ ነው የምመጣው። እሺ ተመልሼ መጥቻለሁኝ። እቃዬን ቆረጥኩኝ። የቅባቴን ቅባቱ ረግቷል፣ በደንብ አልወጣልኝ አለና ያው ያን ያክል ብዙ አይደለም ሳስበው አያስፈልገኝም እና አይከፈትም። ይሄ እቺ ብቻ ነው የምትከፈተው፣ እንደዚህ እቺ ብቻ ናት የምትከፈተው እንጂ ይሄን መክፈት እምቢ አለኝ። እምቢ ሲለኝ እንግዲህ ተሰናብተናል ማለት ነው። ቆረጥኩት። ይችኛይቱ ተርፋኛለች፣ ይችኛይቱ አለች። ይችን እጠቀማለሁኝ ካስፈለገኝ። ቅባቶቹን እንደምታዩት ጨማምሬያለሁ። ቅመሞችን ጨምሬያለሁ። ሁሉም ነገር እዚህ ውስጥ ነው ያለው። አሁን እሳቱን ቅንስ አድርጌ ጥጄዋለሁኝ ማለት ነው። እንደምታዩት ሁሉንም ነገር ጨምሬያለሁ። ጥቁር አዝሙድ፣ አብሽ፣ ከሞን፣ ሮዝመሪ፣ ወረቅ ሳሎና፣ ሽንኩርት ቀይም ነጭም ጨምሬያለሁ። ትንሽ ያሳየኋችሁን በዚህ መልኩ ነው ሽንኩርቱን ክትፍትፍ አድርጌ ቀዩንም ከመክተፌ በፊት እጥብ አረኩት፣ ቆሻሻውን አደረቅኩት፣ ከተፍኩት እና እነዚህንም ቅጠላ ቅጠሎቹን በደንብ እጥብ አድርጌ ሮዝመሪውን ሸመጠጥኩት፣ ቅጠሉን ሽምጥጥ ሽምጥጥ አድርጌ ግን ግንዱንም አልጣልኩትም። እንደምታዩት ቆራርጬ ጨምሬዋለሁኝ ሰባብሬ። ከፈለጋችሁ ደግሞ በማሽን ፈጨት ማድረግ ትችላላችሁ። እኔ ግን እንደዚሁ ነው የጨመርኩት፣ አልፈጨሁም። አሁን እንደምታዩት ለመፍላት እየሞከረ ነው። አያችሁት? እንደዚህ እንደዚህ አይነት ቆሻሻ ካመጣ እንዲህ እያደረግኩኝ ያወጣለታለሁ፣ አጠለዋለሁኝ። ከዛ ቀስ ብሎ ረጅም ሰዓት ነው የሚወስደው። አንድ ሰዓት ሊቆይ ይችላል። ቀስ አድርጌ ነው የማንተከትከው እንጂ እንደዚህ እሳት በደንብ አድርጋችሁ ፍልት እንዲል ትክትክ ብሎ በአንድ ጊዜ እንደወጣ ካደረጋችሁት ለጸጉራችንም ጥሩ አይደለም፣ ጸጉር ያረግፋል። ግን እንደዚህ ቀስ እያለ የእንትኑን ይሄንን የእንትኖቹን ሁሉ አትክልቶቹን ሁሉ በደንብ ምዝምዝ አድርጎ ዘይቱ እንትን እንድልልኝ አቆየዋለሁ። እንደዚህ አድርጌ ማለት ነው። በጣም ቅንስ አድርጌ ነው። ጋዙን እራሱ አይታያችሁም እንጂ በጣም ነው የቀነስኩት ማለት ነው። እንደዚህ አድርጌ እስከሚዋሃድ በደንብ ምዝምዝ እስከሚያደርገው አንድ ሰዓት ሊቆይ ይችላል። ከዛ በኋላ ደግሞ ስጨርስ ሳጠል ምን እንደሚመስል አሳያችኋለሁኝ። አሁን እነዚህን ጨማምሬ ስለጨረስኩኝ ወደ ቦታቸው መልሼ እቃዬን እያጸዳዳሁኝ ቤቴን ሌላ ስራዬን እስከምሰራራ ድረስ እሱ ይንተከተካል ማለት ነው። እንግዲህ እንደምታዩት ብዙ ቅባት ነው ይሄ ሁሉ ውሃ ትንሽ ጠብታ እንኳን ውሃ አልገባበትም። ሁሉም ዘይት ነው። ዘይት ዘይቱን ኮኮናት ዘይት ከዚህ ትንሽ ነው ያገኘሁት፣ ግን ያችኛይቱ የቆረጥኳት ትንሽ ነበር የጎደለለት እንጂ ሙሉ ማለት ይቻላል። ጨርሼ ነው ግን ያረኩት። Olive oil ደግሞ ጨመርኩኝ በቃ እና በጣም አሪፍ ነው ይሄ ዘይት ደግሞ extra virgin olive በጣም አሪፍ ነው። እኔ ወድጄዋለሁ። እናንተም ተጠቀሙት ከፈለጋችሁ። ሽታው ራሱ በቃ በጣም የሆነ fresh ነው የሚሸታችሁ። Fresh fresh ነው። በጣም ነው የሚጥመው ማለት ነው። እንደዚህ እንደ ወይራ ዘይት በጣም እንትን ያለ ሽታ የለውም እና ጥቅሙም አሪፍ ነው። ለፀጉር ሲሆን ደግሞ extra virgin አሪፍ ነው እና እንደዚህ እያደረጋችሁ መስራት ትችላላችሁ። ለፀጉራችሁ ቤታችሁ አዘጋጅታችሁ መቀባት ትችላላችሁ። ነፃነት ያላችሁ ስትቀቡት ሰው እንደዚህ በብዛት የሌለበት ቦታ ከሆናችሁ እና ደግሞ እረፍት ቤት ያላችሁ፣ እኔ አሁን ስራ ቦታ በሆንም ሰዎች የሉም መጠቀም እችላለሁኝ። ሲመጡ አቆማለሁ፣ ሲሄዱ እጠቀማለሁ። ከአሁን ቀደም ያዘጋጀሁት ራሱ ረጅም ወራት ተጠቅሜያለሁ። ወደ 4 ወር ምናምን ድረስ ተጠቅሜ ሲያልቅብኝ ነው አሁን ድጋሚ የምሰራው እና ጥቅሙን በጣም ወድጀዋለሁኝ። በጣም አሪፍ ነው። ለዛም ነው ድጋሚ የምሰራው ማለት ነው። እሺ ተመልሼ መጥቻለሁኝ። ዘይቴ በዚህ መልኩ አያችሁት፣ በደንብ እንትን ብሎ ከአንድ ሰዓት በላይ ነው በነገራችን ላይ ያቆየሁት። 2 ሰዓት ምናምን ራሱ ሳይሆን አይቀርም፣ ግን በጣም ቀንሻው ስለነበረ ቀስ አድርጎ በደንብ እንደምታዩት እንትን ብሎልኛል። አሁን ላጠለው ነው። በዚች ነው የማጠለው፣ እንትን እንዳይልብኝ ቀስ ብዬ ስለማይመቸኝ እንደዚህ እያሳየኋችሁ ለማጥለል አጥልዬው እመለሳለሁኝ። ግን እንደምታዩት ምርጥ ዘይት ነው የወጣልኝ። በጣም ነው ደስ ያለኝ። አያችሁ አሁን አጥልየዋለሁ፣ ግን አለው ይሄ ራሱ ስላለው የሚጠለል እንደዚህ አስቀምጠዋለሁኝ። በደንብ ቅዝቅዝ ካለ በኋላ በጨርቅ ነገር አርጋችሁ ነጠላ ወይም ደግሞ ይሄ tight ነገሮች በጣም ጥቅጥቅ ጨርቆች እዛ ላይ አርጋችሁ ጭምቅ ማድረግ ትችላላችሁ። በደንብ ግን መጀመሪያ መቀዝቀዝ አለበት። አሁን በደንብ አልቀዘቀዘም። እንደዚህ በማጥለያው አጥልየዋለሁኝ። አያችሁት? በጣም ምርጥ ዘይት ነው። እንደዚህ እሺ፣ አያችሁ ንጹህ ዘይት ነው ይወጣልኝ። አሁን ደግሞ በእቃው ላንቆርቁረውና ታያላችሁ። እቃው ጠርሙሱ ስለሚያሳይ ጥራቱ በደንብ ይታያል። እና እንደዚህ አድርጋችሁ መስራት ትችላላችሁ። በጣም አሪፍ ነው። አያችሁት? አሁን ጨርሼ አጥልያለች ናት የቀረችኝ።
ቂጡ ላይ የሚቀር ብዙ እንትን ቆሻሻ ምናምን የለውም። አሁን ትኩስ ስለሆነ ዘይቱ በደንብ ሲጠል ጥርት ብሎ ይታያል። ግን እንደዚህ ነው። ንጹህ ዘይት፣ ቆንጆ ዘይት ወጥቶልኛል። በዚህም ሙሉ በዚህም ሙሉ ነው የሆነኝ። ሁለቱም ሙሉ ሆኗል። አሁን ይሄ በጣም ረጅም ጊዜ መጠቀም እችላለሁኝ። እንግዲህ አጋጣሚ ሆኖ ነገ ፀጉሬን የምታጠብበት ቀን ነው። ስለዚህ አሁን ማታ ነው። ነገ ጧት ላይ ይሄንን በደንብ ጭምቅ አደርገውና ፀጉሬ ላይ ቀብቼው ማስያጅ አድርጌ ሻወሬን ወስዳለሁ። ይሄንኛው ደግሞ እንደዚሁ እንደተከበረ ይቀመጣል። አሁን ክፍት አደርገውና እስከሚቀዘቅዝ ድረስ ክፍቱን አስቀምጠዋለሁኝ። ከዛ እየቀነሳችሁ መጠቀም ነው። ውሃ ጋር ምናምን አላነካካሁትም። ውሃ የነካው ነገር ምናምን ስለሌለ በቃ እንደ ዘይት ዘይት በሉት። አመትም ማቆየት ትችላላችሁ። ምንም የሚበላሽ ምንም የሚል ነገር አይደለም። እንደዚህ እያደረጋችሁ ተጠቀሙ። በጣም ሀሪፍ ነው። እኔ በጣም ወድጀዋለሁኝ። ከአሁን በፊትም ሰርቼ ተጠቅሜ ጨርሼ ሁለተኛ ነው አሁን የሰራሁት እና ይህን ይመስላል ውዶቼ። በጣም ሀሪፍ ነው። እንደሚጠቅማችሁ ተስፋ አደርጋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ ድጋሜ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።